እንኳን ነቢይ ነኝ ራእይ አየን የሚሉ ጠንቋይም ያያል። መላእክት ወደ መላእክት ሲታወጅ ሚካኤል ለገብርኤል፣ ገብርኤል ለሩፋኤል፣ ሩፋኤል ለአስፈጻሚ መላእክት ሲያዝ መናፍስት የአየር ጋኔኖች ሰምተው ለምድር ጋኔኖች ይነግሯቸዋል። አማራውን ብቻ ሳይሆን በአማራ ምክንያት አላልኩ እንጂ የኦሮሞን ክርስቲያን፣ የጉራጌን ክርስቲያን፣ የማንኛውም ክርስቲያን የሚሰይፉ አቋማቸው ከድሮ ከግራኝ አህመድ የመነጨ ነው። ምናለ ኢሳያስ? ዖዝያን በሞተ በዓመቱ ጌታን ረጅምና ነጭ ከሆነ ቅዱስ ዙፋን ላይ ተቀምጦ አየሁ። እርሱ እንዲህ አለኝ፣ ታፍረውና ትፈራው የነበርከው ንጉሥ ይኸው አለፈ። እኔ ግን ድሮም ነበርኩ፣ አሁንም አለሁ፣ ለዘላለሙም አለሁ። ነፍስና ስጋችሁን የሚገድል እንጂ የሚገድለውን እንጂ ስጋችሁን የሚገድሉትን አትፍሯቸው ያለ አምላካችን ነው። ኢትዮጵያን በመወለዴ ተዋህዶ ሃይማኖት በመሆኔ እግዚአብሔር አመስግኘዋለሁ። ነገር ግን ለኢትዮጵያና ለአፍሪካ ለጥቁር ብቻ መቆም ዘረኝነት ይመስላል። ፈረንጅስ ቢሆን ባዶ ቅላት እንጂ መቼ ምንቱን አወቀበት። አይ እንኳን በፓስተሮች በእኛ አባቶች ተብዬዎች ከአሁን በፊት ያለፉትን ጠቅላይ ሚኒስትር የነበሩት መለስ ዜናዊ እርሶ ኖት እኮ 40 ዓመት ይገዛል የሚባሉት እርሶ ኖት እኮ ብሎ አንዱ ሊቃውንት ነኝ ባይ ባይሆን ሚኒስትሩ በስታል ነበርና ከትሎ ሳቁበት። ከዚያ ሰውም ብዙ ሰው ሳቃቸው። እንዲህ ለአደርባዮች አሉ፣ ዝም ብሎ አደርባዮች አሉ። ከዚህ ሲልቅ ሸጅ ይሻላሉ ይሻላል ሲሆን የእሳቸው ትንቢት በጣም ብዙ ነገር ይናገራል እና እንዴት አድርጎ እንዴት ብሎ ነውር ነው እንዳይባልም እኔ በዚህ አጋጣሚ ከጠቅላይ ሚኒስትራችን ካነሳ ዘንድ ካሁኑ ከአብይ እኔ ሁለት ነገር ጠብቂያቸው ነበር። እኔ እንደ አብይ ማነው እንደ ማንዴላ መሆን ነው የምፈልገው ሲሉ ማንዴላ በሰላም ተሸላሚነት የታወቁ አስታራቂ ተወዳጅ ነበርና በእውነት ወደድኳቸው። ኋላም በአሜሪካ ሄደው ሳለ አንዱ እንደው የተከበሩ ጠቅላይ ሚኒስቴር የሽግግር መንግስት ቢቋቋምልን ሲል አሁን እሳቸው ገና አዲስ ተሾሙ ጥሩ እየሰሩ እያስተባበሩ እያየ እንዴት እንዲህ ብሎ ጠየቃቸው። እኔ እንደውም ያንን ተቆጣው በውስጤ፣ ግን እስቲ መልስ ይችላሉ ምን ሊመልሱና ስል ይህ የፓርቲ ጋጋታ የፓርቲ ብዛት ፓርቲ ነው ቀንሱና ጥርት ያለ አንድ ሁለት ሶስት ሆናችሁ ኑልኝ እንጂ እመኑኝ ለዚህ 3 ዓመት እንኳ እኔ ያሸጋግራችኋለሁ ብለው ነበር። እኔ ይህን ጠብቂያቸው ነበር። አሁን ይህችን ቃል ፈጽመው እንደ ማንዴላ አልፈልግም ቢሉ 1000 ዓመት ከሚነግሱት እቺ ትበልጣቸዋለች። እንደ እውነቱ ቃል ብለናል ቅድም እንዲች ወይ ባላሉ ይዛል ካሉ በእኔ ይቺ እኔ ናት። አሁን አይመረጡ ለምን እንዲህ ብለው ቀሩ እየስልቃወማቸው ሳይሆን አሁን ደግሞ ፓስተሮችም ሆነ ነቢይ ነን ባተን የሚሉ ቢኖሩ አደርባይነት ዝም ብሎ ነውር ነው እንዳይባልም መብቱ ከሱ እጅ ነው ያለ። ምን ይላል? በዚያን ዘመን ውሃ አሻቅቦ ይፈሳል። ውሃ የተባለ ውሃ ይምሰላችሁ አለ። አንድም ግን በነጠላው ውሃ ሽቅ በቦምብ 9 10ኛ ፎቅ ወደ ላይ መፍሰሱም ራሱ አነጠላው ትርጉም ዘመነ ስልጣኔ መምጣቱን ነው። እውነተኛው ክርስቶስ ያለው ግን ራሱ አዙሮ ሲተረጉመው በማይገባቸው እኔ ንግስ እኔ ንግስ የሚሉ ናቸው እንጂ እኔ የባህሪ አምላክ የሚሾም የሚሽር እያለሁ ብሎ ባይሆን እሳቸው እናቴ በሰባተኛው መንግስት ትሆናለህ ብላ የነበረ እንደዚህ ብለዋል የሚባሉት ደርሶ ተመርጠዋል። አሁንም ደግሞ ቀናቸውን ጥሩ አድርጎ መልካም አስተዳደር ይምሩ፣ ብሔርተኝነቱን የሚያጥፉ ዘር ዘር የሚያጋሉ የሚያጋጨውን ይከታተሉ፣ ጠቅላይ የሚባለው መከላከያ ሰራዊት በእጃቸው፣ ፌዴራል በእጃቸው፣ ኤታማዦር ሹም ምናምን የምትሉት ባህር ኃይል፣ አየር ኃይል፣ ምድር ኃይል አላቸው። ትክክል አድርጎ ችግር ሲደርስ ፈጥኖ መድረስ፣ ትክክል መፍረድ ማድረግ አለባቸው። እኔ ለእሳቸው ልመክር ሳይሆን እንዲህ ማድረግ ነበረባቸው። አለዚያ ታሪካቸው በኋላ እንዳይወቀሱ ነው እንጂ ቢገዙ ባይገዙ እኛ ምንም አይመስለንም። ግን 10 ዓመት 40 ዓመት 20 ዓመት የወደቁት መንግስታትም መጀመሪያ ለትንሽ ዓመት አሉ ለትግሬ ነፃ አውጪነት ብለው ወጡ። ኋላ ለኢትዮጵያ አሉ ጥልቅ ነው እያደጉ ኢህአዴግ ተባባሉ። መጨረሻ ቢያንስ ቢያንስ ብሎ በቅንጅት ጊዜ ሰምተናል። ያው ወድቀው ነበሩም ይባላል። በምንም ታምርማ እንዲያው 20 ዓመት ሳንሞላ በኋላ 30 40 ዓመት ከዚያ በኋላ መድበለ ፓርቲ ብለው ጭራሽ ለዘላለሙ የ100 ዓመት እቅድ እንደያዙ ያው አቋርጠው አበቁ። እና እንዲህ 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 የሚተነብዩ እንዲህ የሚሉ ዝም ብለው ለመወደስ ለማለት ቦታ ለማግኘት አንዳንድ ነገር እንደዚህ ለማድረግ እንጂ ነውር ነው። እሳቸው በስታል ሰው ከሆኑ ሁሉ ነገር እየመዘኑ እግዚአብሔር ይስጣላቸው። ከወደቁም በሰላም ዲሞክራሲን ብለው አሁን ወይ ኢትዮጵያ ያለመደችው ባላመጡ አራት አራት ዓመት ብለው ነው መጀመሪያ ኢህአፓውም ኢህአዴጉም ጃንሆይን የጣሉት ሁሉ ከብደው እንደ ሀገሩ በዜና የአራት አራት ዓመት ህዝብ የመረጠው አሉ። ከዚያ አራት ያሉትን አምስት፣ አምስት ያሉትን 30 ዓመት እንደዚያ የቆዩ አሉ።
አሁንም ደግሞ መምረጥ መመረጥ ትችላለህ ብሎ የምስኪን ሕዝብ የፈለግከው ምረጥ ይላሉ። የፈለገው ሲመርጥ ደግሞ እንደገና ብዙ በደሎች ያመጣሉ። ይህን ሁሉ ምን አመጣው? የማያደርጉትን አለመናገር፣ የተናገሩትን አለማስቀረት ያለው መዚህ ላይ ነው። ሁሉም ነገር በሂደት እናየዋለን።
እስኪ እዚሁ ላይ አንድ ነገር ልጨምር። ራእይ ታይቶኛል እያሉ የሚናገሩ አባቶች ነን የሚሉ በርካቶች በዝተዋል እና የነሱ አነጋገርስ እንዴት ነው? የሚፈጸም ነው ወይስ የማይፈጸም ነው? እነሱንስ ከሌሎች ሰዎች ልንለያቸው የምንችለው እንዴት ነው? እውነት ነው አይደለም የሚለውን ማን ከማን የተሻለ ነው የሚለውን በምንድን ነው የምንለየው? አሁን
ይህ በሕዝቅኤል ምዕራፍ 13 ላይ ያለውን በሙሉ መመልከት ነው የሚገባው። ሰላም ሳይሆን ሰላም ነው እያላችሁ ለጭብጥ ገብስ ስትሉ የሴት ወይዘሮችን የወንድ የምታታሉ ነቢያት ወዮላችሁ። እኔ ሰላምን ሳላዝ ሰላም ብዬ ሳለሁ ሰላም ነው ብዬ ሳለሁ መዓት ነው ብላችሁ የምታስደነግጡ ብሎ በትልቅ የተናገረው መነሻችን እርሱ ነው። ኋላም ደግሞ ምልክትን ምናምን ሲጠይቁት ይህ ትውልድ ምልክትን ይሻል፣ ከዮናስ በቀር ለዚህ ትውልድ ምልክት አይሰጠውም። የሰማዩንስ ትመራመራላችሁ፣ ዘመኒቱንስ ታውቋታላችሁ ወይ እያለ ተመራማሪን ትንቢት ወዳድን ይነቅፋል እግዚአብሔር። ከዛ ወዲያ ታች ግን ስንመጣ መጽሐፈ መነኮሳት ነው የሚያብራራው። አረጋዊ መንፈሳዊ ባላለ ወይም ደግሞ መቃብያን ሳልስ ይበቃል። መቃብያን ሳልስ እኔ የምድርን ሰዎች እንደ ኢዮብ ልፈትናቸው፣ እንደ ኢዮብ ካሸነፉኝ ለአንተ ይሁኑ፣ እንደ ኢዮብ ሳያሸንፉኝ ከቀሩ ለእኔ ይሁኑና ብዬ ጌታ ያለመንኩት ይላል። ራሱ የሰይጣን አነጋገር ነው። አታገኝም እንጂ ካገኘህማ ሲለው ምን ነው ያለ? በተለያየ መልኩ ሁኜ አሳስታቸዋለሁ። ለአንዳንድ የወንዱ መሳፍንቱ መኳንንቱን የሴት ቆነጃጅትን አሳምሬ በማሳየት በዝሙት ለማስነደፍ፣ ገንዘብ ወዳዶችን ወርቅ ገንዘብ በማሳየት፣ አንዳንዶችን ደግሞ በአንዱ ጠንቋይ ላይ አድሬ ነገ የሚደረገውን ነገር አናግሬ ነገ ሲፈጸም ሲያዩ እዚህ በምድር እያሉ እንዲከተሉት በደንብ እንኳን ነቢይ ነኝ ራእይ አየን የሚሉ ጠንቋይም ያያል። መላእክት ወደ መላእክት ሲታወጅ ሚካኤል ለገብርኤል፣ ገብርኤል ለሩፋኤል፣ ሩፋኤል ለአስፈጻሚ መላእክት ሲያዝ መናፍስት የአየር ጋኔኖች ሰምተው ለምድር ጋኔኖች ይነግሯቸዋል። የምድር ጋኔኖች ለሰይጣንና ለዛር ዘመዶች ይነግራሉ። እነዚያ በራእይ ጠንቋይ ላይ አድረው ይህ መንፈስ አየነ ራእይ አየነ የሚሉ ራሔሎ ምናምን ዛሮች አሉ። በዚያ ነው የሚመሩት። እውነት ለመናገር ሱባኤ እንዲቀላል አይደለም። ሱባኤ ማለት አፋር በረሃ፣ ነጭ ሳር፣ ዱሩ ጎራ፣ ጉራይሌ፣ ደብረ ሰፋኒት፣ ደብረ ቅዱስ፣ ደብረ ኪሩብ፣ መዝባ፣ አሰና፣ ድሙህ፣ ጉም ኢየሱስ ትልቅ ስውራን ቦታዎች አሉ። ከዚያ ተሄዶ ዘንዶ በንድ እየተጅመለመለ እየመጣ ያን ቢውጠኝ ዋጠኝ ብሎ ዝም ያሉ ነብሩ አንበሳው መጥቶ ይታከካቸዋል። ሰይጣን በጋር መጥቶ ልቀቅ ይላል። ጊዜ ብሎ ዝም ያሉ ከዛ ወዲያ ቅዱሳን በግልጥ መጥተው እስከ ዕለተ ሞቱ ደርሰው ይነግሩታል። ለኢትዮጵያ ለዓለም የሆነው ሁሉ ትንቢት እስከ ምጽአት ያለው ይነግሩታል። እና አሁን እነዚህ ደግሞ ዝም ብሎ የእውነት ቢሆን ኑሮ የብዙዎች ቃል አንድ ይሆን ነበር። አሁን ዝብርቅርቅ ያለ መሆኑ ራሱ ያስታውቃልና ሰው ገንዘቡን በምን ያግኙት? ያልተባረከ ገንዘብ አረብ ሀገር የሄዱትም ውጭ ሀገር ያሉትም ጥሩ መከራ አይተው ራሳቸውን ቀይረው ተለውጠው ሊመጡ የሄዱትም ሁሉ ብር እውነት እየመሰላቸው የሀገር ፍቅር የሃይማኖት ፍቅር ያላቸው ያለ ውለታ ይሰጡታል። ይህ የገንዘብ መብያ ውዳሴ ከንቱ ሰይጣንና መንፈስ ቅዱስና መንፈስ ርኩስን ያለዩ ያልበቁ ያልነቁ የሚናገሩትን ብዙ ሰው ባይደነግጥ ጥሩ ነው። እያንዳንዱ ሰው እውነት እውነት እላችኋለሁ ብሏል ክርስቶስ። ጸሎተ ማርያም ሰላም ነች የምትለውን ጸሎት እንኳን 7 ቀን 64 ጊዜ እመቤቴ እባክሽ እውነቱን ግለጭ ብሎ ስዕሏን በፊቱ አድርጎ ወንድ ከሆነ ከሴት ርቆ፣ ሴት ከሆነች ከወንድ ርቃ ማለት ከዝሙት ርቆ ቢቻል ሰሌን አንጥፎ አመድ ነስንሶ ቢቻል አንዲት ሽምብራ ጭብጥ ሽምብራ በቀን አንድ ጊዜ 11 ሰዓት ብቻ እየበሉ ይህ ጻድቃኔ ምናምን እየነሱ ላይ እንደምንገባው ከቤቱ ራሱ ስለ እውነት ነገር ንገሪኝ ብሎ ግን ንስሐ ገብቶ ምስጢር ቻይ ሆኖ የሰማውን ደግሞ ተናገር ያልተባለውን መናገር አይገባም። ክፉ መልካም ቢነገር የማይፈነዳ ኧረ ይሄንስ መናገር አለብኝ ካለ ቀረበት እና ምስጢር የሚችል እንጂ ዝም ብሎ አሁን ትንቢቱ ነው። ብዙ ትንቢት ተናጋሪ ይመጣሉ። ብዙ እኔ ክርስቶስ ነኝ እኔ ኢየሱስ ነኝ ብሎ በራሱ ስም በእኔ ስም ራሱ ይመጣሉ ብሎ ቢችሉስ እንኳ የተመረጡትን እስከ ማሳት ድረስ ይሞክራሉ። ብሎ እንኳን የጥቃቅኑን በራሱ በክርስቶስ ስም እንደሚመጡ ስለነገረን ብዙ ታላላቅ አባቶች ጋር ያደግን ምንም አይመስለንም እንጂ ሰው ተበጣብጧል፣ ተቸግሯል፣ አዝነናል።
የመጨረሻ አንድ ጥያቄ ላንሳ። አሁን ክርስቲያኖች ኦርቶዶክሶች በተለይ አማራ ናችሁ በሚል እንደሚታረዱ ቀደም ሲሉ ሲጠቅሱልኝ ነበር። ብዙ ጊዜ ደግሞ የአባቶች ባህሪ የገዢዎች ባህሪ ምን እንደሚሆን ሲጠቅሱልኝ ነበር። የክርስትናን ሃይማኖት ታሪኩ እንዲሁ ሲነገር ስንሰማ ስናይ አባቶች ሕይወታቸው የሚያልፈው አንገታቸው እየተቀላ የሚሞቱት መንግስትን በመገሰጥ ተው ትክክል አይደለም በማለት ከምዕመኑ ጎን መቆም ነውና አሁን ያለውንስ የእኛን አባቶች እንዴት ያዩዋቸዋል? ለምንድን ነው ዝምታ የተመረጠው? ቤተክርስቲያን ሲቃጠል ምዕመናት ሲሞቱ ምንድን ነው ታማኝ ለእግዚአብሔር የሚታመን ለንጉሱም ጠንካራ ወታደር ይሆናል የሚባል ነገር የለም ወይ?
አዎ፣ እሱማ ድሮ ካህኑ ንጉሱን ሲገስጸው ምን ነው በጣም ክርክር አበዛብኝ፣ እኔ እኮ ንጉስ ነኝ ያለው እምነ መንግስት የአቢ ክህነት፣ ከመንግስት እኮ ክህነት ይበልጣል ይለዋል። እንደዚህ ደግሞ ካህን የነብር በየማነ ንጉስ፣ ካህን እኮ በንጉስ ቀኝ ይቀመጣል ነው የሚለው። ካህን እኮ ነው ቀብቶ ያነገሰ እያሉ ያው የሚሰማው ንጉስ እንደገና እየገባው ተገስጦ ይመለሳል። ማይመለሰው እንደ ሄሮድስ ዮሐንስን አንገቱ እንደሰየፈው እስከ መጨረሻው በመንተፍረት እንደገደለ ሰይጣን እንደወረሰው ይቀራል። እና መጀመሪያ እነሱ ከመምጣቴ በፊት እነዚህ አማራውንም ሆነ ክርስቲያኑን አማራውን ብቻ ሳይሆን በአማራ ምክንያት አረጉት እንጂ የኦሮሞን ክርስቲያን የጉራጌን ክርስቲያን ይሁን የማንኛውንም ክርስቲያንን የሚሰይፉ አቋማቸው ከቱርክ ከድሮ ከግራኝ አህመድ የመነጨ ነው። ለምሳሌ እገሌ ባንልም ብንልም ምንም አልነበረም፣ ግን ሁሉ ስለሚያውቀው በቅርቡ የኦሮሚያን ያህል ታላቅ ትውልድ ብሔርና ብዙ ዜጋ አባ ነፍሶ ባልቻ የነበሩበት ኬሎ ማነው ጃጋማ ኬሎ የጣይ መብረቅ እና አብዲሳ አጋ የነበሩበትን ስንትና ሀብተ ጊዮርጊስ የአፄ ምኒልክ አማካሪዎች ስንት የኦሮሚያ ባላባት አድዋ ላይ ሄዶ የተጋደሉትን በሰላም እንግዳ እየተቀበለ የሚኖር በአባገዳ ስራ በሽማግሌ ሕግ የሚሄደውን ቡሩክ ኦሮሚያ ከነገር በፊት ኦሮሚያ ብሎ ክርስቲያን የለም ያሉ ሰዎች አሉ።
ጃጋማ ኬሎ፣
ነፍሳቸው ገና ያልወጣ አሁን በሕይወት ያሉ ሰምተናል። ኦሮሚያ ብሎ ነገር በፊት ክርስቲያን የለም፣ ኦሮሚያ ማለት እስላም ነው ማለታቸው ነው። ብሎ ሁሉ እንዲነሳ ያልገባው እንደገና የገቡት ግን ስቀውበት ዝም ያሉ። ደግሞ ምኒልክ በግድ አሰለመህ እንጂ ኦሮሚያ እስላም ክርስቲያን አጠመቀህ እንጂ እስላም ነበርክ ያሉ አሉ። እውነት እነሱ ያ ትልቁ እና አባ ነፍሶ ባልቻ ምኒልክን ያጠመቋቸው አብሮ እድሜያቸው አንድ አልነበር፣ አንዱ ኩያ አልነበሩ?
ጃጋማ ኬሎ፣
ጃጋማ ኬሎ የመሳሰሉ ጀግኖች ቀድሞ አለ የተጠመቁ። ይህን ብሎ ዘርን ተዘር ብሔርን ተብሔር ሃይማኖት ከሃይማኖት የሚያጋጩ ባጭሩ እውነቲቱን ስንናገር አሁን ብዙ ህዝብ ፊት ነው እንግዲህ የምቀርበው ማለት ነው። ኢትዮጵያ የክርስቲያን ደሴት ናት። የእውነቱ አሁን ምን ያለው የክርስቲያን ደሴት መሆኑ ምልክት ገና ነቢዩ መሐመድ ሳይወለዱ አክሱም ጽዮን 1000 ዓመት ነበረች። የኦሪት ህግ ኦርቶዶክስ ነው። ወንጌል ከተሰበከ ደግሞ ቅዱስ ያሬድ እኮ ዜማውን እስኪገልጥ 500 ዘመን ድረስ ነቢዩ አልተወለዱም። የሙስሊሞች በስድስተኛው መቶ ዘመን ነው የተወለዱት። ከዚህ በኋላ በእውነቱ በዚያ ግጭት ተደርጎ ወደ ስደት መጥተው በዚያ ለንጉሱ በጥሩ ተቀብሏቸው አርማህ የሚባል ንጉስ አርማህ የአክሱም ሐውልትን የሰራ ብዙ ተምር የሰራ ንጉሳችን እዚያ ተዋደው ብለው ኖሩበት እንጂ እዚያም ያባረራቸው ያሳደዳቸው የለም። ከዚያ እርሙን ግራኝ ከእነሱ መካከል ግን በቱርክ አድርጎ ሐረር ሶማሌን ይዞ በሐረር አድርጎ መጥቶ 17 ዓመት አብያተ ክርስቲያናትን አቃጥሎ ክርስቲያንን ገድሎ መጽሐፍትን አቃጥሎ ዶጎማ የሚባል ጎንደር ላይ ነው የወደቀው። ከዚያ ወዲያ ንጉሱ ያባረራቸው ንጉስ ለድንግል ልጆች እና አፄ ገላውዴዎስ እሱን አሸንፈው ደንቀዝ ላይ ነግሰው ጎንደርን ተክለው እነ ፋሲለደስ ይኸው 44ቱ ደብር ጎንደር፣ ደብረ ብርሃን ስላሴ፣ ፋሲል ግንብ፣ የጥምቀት የመስቀል በዓል ቱሪስቱ ሁሉ የሚስበው አቋቋም ዜማ ገነት ተራራ ይባላል። ኢያሱ በፋሲል ልጅ ጊዜ የተገለጠው ዛሬ የቤተክርስቲያን መተዳደሪያ የሆነው እና ይህን ሁሉ የሰራች ሀገር አሁን ምን ነው አንዳንዶቹ ብዙ በወጣትነት በግንፍልነት ተነስተው እስልምና መቼ ተመሰረተ፣ ወደ ኢትዮጵያ መቼ መጣ፣ የመጣ ጊዜ ኢትዮጵያ ተዋግታ ነበር ወይ? እንዲያውም የእነዚህ አሳዳጆቹ ተከትለው መጥተው አሁን አክሱም ላይ ለአርማ ንጉሰ ኢትዮጵያ እኔ ወንጌል ሰብከው የመጡ ናቸውና ለሀገራችን ለፍርድ ይሰጡን ሲሉ እኔን ብሎ የመጡ አገሬን ብሎ የመጡ አሳልፌ አልሰጥም ብለው እስከ ህዝቡ እስከ ጳጳሱ ሳያስገድሉ የቀሯቸው ናቸው። ሂደው ድል አድርገው መካ መዲና በነገሱ ጊዜ ንጉሱ ተሰብሰቡ ሲሏቸው በየተሰደዳችሁት ሀገር ምን ደረሰባቸዋል? ኢትዮጵያ ይሄድ ነው የሀበሻ ሀገር የኢትዮጵያ ንጉስ እንዲህ እንዲህ አድርጎ ተቀበለን አሳልፎ አልሰጥም አለ። እንዲህ ሀበሾችን ኢትዮጵያውያኖችን እንዳትነኳቸው ብሎ ነው የጻፉት። ከጊዜ በኋላ ካልነኳችሁ የምትል ጨምሮበት። አሁን ግን ጭራሽ ኢትዮጵያ የእስላም ደሴት መሆን አለባት፣ እንኳን ኢትዮጵያ ዓለም የእስላም መንግስት መቋቋም አለበት ብሎ ተነስተዋል። እና የኛ አባቶች ዝምታ ያው በአመተ ሞተ ዖዝያን ንጉስ ርኢክዎ ለእግዚአብሔር ዲበ መንበሩ ነዋህ ወቅዱስ እንዲል ትንቢተ ኢሳይያስ 6 ላይ ነው የሚገኘው።
ምን ማለት ነው?
ምን ማለት ነው ይላል ትልቅ ሰው። እግዚአብሔር ምን አለ? ዖዝያን የሚባል ከባድ ንጉስ ነበር በኢሳይያስ ጊዜ። ኢሳይያስ እየፈራው እያለው ወደሱ ሲልከው እምቢ እያለ ይፈራው ነበር። ኋላ ጌታ ምን አለ ኢሳይያስ? ዖዝያን በሞተ በዓመቱ ጌታን ረጅምና ነጭ ከሆነ ቅዱስ ዙፋን ላይ ተቀምጦ አየሁ። እርሱም እንዲህ አለኝ፣ ታፍረውና ትፈራው የነበርከው ንጉስ ይኸው አለፈ። እኔ ግን ድሮም ነበርኩ አሁንም አለሁ ለዘላለሙም አለሁ። ባይሆን አሁን እስታ ወደዚህ የሚላክልኝ ማን ይላክልኛል? ማንንስ እሰድዳለሁ ሲል ይሄድልኛል ሲለው ከንፈሬ እርኩስ ነው፣ ከንፈራቸው እርኩስ በሆነ ሕዝብ አለሁ እንጂ ይሄድ ነበር አሉ። የሚያድነው መልአክ ላከለትና ሂድና በል መስማትን ትሰማላችሁ፣ ነገር ግን አታስተውሉም፣ ማየት ታያላችሁ አትመለከቱም ብለህ ምከር ብሎ ላከው ይላል። አሁን የአሁኑ ዘመኖች የምድራዊ ንጉስን እየፈሩ አደርባዮች ይበዛሉ። በተለይ በትልቅ አደራ ላይ ያሉ አብሮ የተጻፈባቸው ትንቢትም ስለሆነ ያሳዝናሉ። በአንድ በኩል ግን የተከበሩ ሊቀ ሊቃውንት አለቃ አያሌው ታምሩን የመሰሉ ከጃንሆይ ዘመን ጀምሮ ጃንሆይ አገር የጋራ ነው፣ ሃይማኖት የግል ነው ብሎ ሲያውጁ የተቃወሙ፣ ኢትዮጵያን የክርስቲያን የሙስሊም ደሴት ናት ብሎ እንዲህ መርካቶ አካባቢ ሰልፍ ወጥቶ ነበረ። ያን ጊዜም ሁሉ አለቃ አያሌው ተቆጥቶ ጃንሆይ ለምን እንዲያስደረጉ ብሎ የተቆጡ ብዙ ጀግኖች ነበሩ። ሊቃውንቶች አልፈዋል። ደግሞ ቢያልፉ መጽሐፍቱን ጽፈውልን ነው ያለፉ። በካቶሊክ ጊዜ አጎታቸው አድማሱ ጀንበሬ መድሎተ አሚን ኮካ ሃይማኖት የጻፈ፣ እሳቸው ደግሞ መች ተለመደና ከተኩላ ዝምድና እያሉ የጻፉ፣ ኢትዮጵያ በሶስቱ ህግጋት በህገ ልቦና፣ በህገ ወጥ፣ በህገ ወንጌል ያሉ እና አሁንም ቢሆን ስም መጥራት አይሁን እንጂ ጥሩ ጥሩ ሊቃነ ጳጳሳት አሉ። በየክፍለ ሀገሩ እየታፈኑ ቃላቸውን እያፈኑባቸው ነው። አለዚያም በተለያየ ሚዲያ እየወጡ ነው እንጂ አሁንም ቢሆን ለተከታተለው ሰው አሉ። እንኳን እነሱ ብዙ ዶክተሮች፣ ብዙ ኢንጂነሮች፣ ብዙ ፕሮፌሰሮች ውስጥም ውጭም ሀገር ፍቅሬ ቶሎሳ፣ ፕሮፌሰር ፍቅሬ ቶሎሳን የመሰሉ የአማርና ኦሮሞ ትውልድ አንድ ነው ሀረጉ የሚሉ አሁን በቅርብ ጊዜ የነበረውን አስተዳደር ጥሩ አድርገው የሚናገሩ፣ አረ ስንቱን ብዬው ጥሩ ጥሩ ሊቃውንቶች እነ መምህር ፋንታሁን ዋቄ የመሳሰሉ የህገ መንግስቱ የፓርላማው የአብዮቱ ስህተት ምን እንደነበረ ትምህርት ቤት ሳይቀር ከ8 እስከ 12 ያለውን አበላሽቶታል፣ ታሪኩ እንዳያውቅ ሌላ ታሪክ አድርገውበታል የሚሉ ብዙ ብዙ ከሴቶች ከወንዶች እያየሁኝ በጣም አድንቄያለሁ። ተናጋሪው በዝቶ ነው እንጂ ጥርት ጥርት ያለ ተመልካች የለም እንጂ አሉ። ብዙዎች ደግሞ መጨረሻውን አይተው እንዳሁኑ ጴጥሮስ እንኳን ሰው ምድሪቱ እንዳትገዥ ብለው የሚገዙትም በደንብ የተጠበቁ አሉ፣ የሚሰየፉ አሉ። ብሎ ብሎ ግፉ እየበዛ ሲሄድ ብዙ ነገር ይኖራል።
በጣም ጥሩ። እንደው ምን መልእክት ያስተላልፉልናል? ከዛ በፊት አንድ ነገር ላንሳ። የእንጦጦ የምጽአት መታሰቢያ ገዳም ለማሰራት እየተንቀሳቀሱ ነውና ምን ላይ ደርሶልዎታል? ምንስ ይጠብቃሉ? በመጨረሻ መልእክት አስተላልፈው ይጨርሱ።
እሺ፣ በጣም ትልቅ ነገር ነው። እኛ እውነትን፣ ትክክለኛ እምነትን፣ ሰላምን፣ ፍቅርን፣ ከአሁን በፊት ያለፈውን እውነተኛ ታሪክ ወደፊት ደግሞ የሚመጣው የሚሻለው እውነተኛ ትንቢት ነው የምንናገረው። ብዙ ሰዎች ግን እውነት ስትናገር ቀን እንዳልኩ ላይወዱ የእነሱ ዓላማ ያሰቡት እቅድ እንጂ ኃጢአታቸው፣ ድክመታቸው፣ ጥፋታቸው እንዲገለጥባቸው አይወዱም። መጨረሻቸው መሞት፣ መግደል፣ ማስገደል ነው። እኛን ደግሞ ነፍሳችሁን እንጂ ስጋችሁን ነፍስና ስጋችሁን የሚገድል እንጂ የሚገድለውን እንጂ ስጋችሁን የሚገድሉትን አትፍሯቸው ያለ አምላካችን ነው። እግዚአብሔርም ከኛ ጋራ ነው። እንኳን ከተፈከረ ከተወረወረ ጦር የሚያድን አምላከ ዳዊት ከኛ ጋራ ነው። በዚያ እና እውነትን መናገር እውነት ምነው ባኖረችን አቅም ባገኘን እንጂ አለ እንናገራለን። ህዝቡን ሰላም እንዲፈጥር የቱ ማንም ምን ምን እንደሆነ እንዲያስተውል ጋብ እንዲል መሪውን በትክክል እንዲመራ እንመክራለን። የሃይማኖት ሰዎችም ዝም ብሎ በጋቸው ግልገሎቻቸው እንኳን በሞት እንኳን በቃጠሎ በተለያየ ክህደት ሲሄዱባቸው ዝም ብሎ ማየትም አይገባቸውም። እነሱንም እንወቅሳለን። በእውነቱ ዝምታ መብዛት የለበትም። ስለ ወደ እንጦጦ ስንመጣ እኔ እንደውም ይህን እየፈራሁ ፖለቲካ፣ ዘረኝነት፣ ጥቃቅን ነገር የኢትዮጵያን ብቻ ኢትዮጵያን በመወለዴ ተዋህዶ ሃይማኖት በመሆኔ እግዚአብሔር አመስግኘዋለሁ። ነገር ግን ለኢትዮጵያና ለአፍሪካ ለጥቁር ብቻ መቆም ዘረኝነት ይመስላል። ፈረንጆች ቢሆን ባዶ ቅላት እንጂ መች እምነቱን አወቀበት መች አወቁህና እባክህ ዓለም አቀፍ የሆነ ነፍስ ወከፍ የሆነ ነገር ስጠኝ ብዬ ከቆምኩት አንዱ የዳግም ምጽአትን መታሰቢያ ሰማያዊ ዝግጅት እንዳስፈጽም በዓሉ እንዳስከብር ደብሩ እንዳሰራ ፈቀደልኝ። አሁን ብዙ ዓመት ጻፍ፣ ብዙ ታሪክ ሰበሰብኩ፣ ብዙ ነገር አደረግኩ። ከዚህ ቀጥሎ ዓለምን ሰላም የሚያደርግ ነገር ትውልዱን ወደ አንተ የሚመልስ ነገር እያልኩ የቆምኩትም ይሄ ነው አንዱ።
በእንዴት ነው የጀመሩት ገዳሙን?
እንዴት ነው የጀመሩ ሲባል ከትንቢት መጨረሻ ትንቢት የለህም ወይ? ድሮ ትንቢት ተናገሮች አስቀኑ። ከስብከትስ የመጨረሻ ስብከት የተደበቀ የለህም ወይ? ከስርዓትስ ያልተፈጸመ ስርዓት የለህም ወይ? ዜማውን ለባለ ዜማዎች ለነ ቅዱስ ያሬድ፣ ጽላቱን ለነ ሙሴ ለነ ቀዳማዊ ምኒልክ፣ መስቀሉን ለነ እሌኒ ለነ አፄ ዘርዓ ያዕቆብ፣ ኖህ መርከቡን ቀስተ ደመናውን ለኖህ፣ አንድነትን ሶስትነትን ለአብርሃም፣ ትንቢትን ለነቢያት፣ ስብከትን ለሐዋርያት የሰጠህ አምላክ ባይሆን መንግስት አድርገኝ ጳጳስ አድርገኝ ብዬ ስልጣን አለምንህም እንጂ ስልጣን አይለምንም። አንተ ራስን ቤተሰብን ወገንን ማስተዳደር ከቻልክ ህዝቡም እግዚአብሔር ይመርጥሃል። ሰው መርጦ ለሹመት ይላል። አንድም ያለ ሀብትህ መንግስት አድርገኝ ሀብታም አድርገኝ አይባልም። ባይሆን ጻድቅ አድርገኝ ኃጢአት እንዳልሰራ ጠብቀኝ ነው የሚለመን እንጂ አለጊዜውም ሀብታም አድርገኝ ራሱ ኩነኔ ነው። አለ ተሰጥኦ ማጽድቀኝ ኩነኔ ነው ሲሉኝ ትልልቅ ሊቃውንትና መጽሐፍት ስላሳደገኝ በሀብተ ጸጋ አምናለሁ፣ በተሰጦ አምናለሁ። የኔ ተሰጦ ምንድን ነው አልኩ። ጠበል አጥማቂ አደረገኝ። ተሰጦ የጠበል ማጥመቅ እንደሆነ ገባኝ። ከዚህ ጨምረኝ ብዬ ይህን ልዩ ነገር ስጠኝ ስለው ያው ፈልገህ ድረስበት አለኝ። ስፈልግ ስፈልግ ዳግም ምጽአት ገና ተንጠልጥላ ያለች እንደሆነች አገኘዋል። ነቢያት ቢተነብያትም ራሱ ክርስቶስ ለሐዋርያት በምስጢር ቢነግራቸውም አሁን በቀደም ደብረ ዘይት ብዙ ሊቃውንት በዜማውም በትርጉሙም ለቀቁ አየኋቸው። ግን እውነት ለመናገር የራሴን አልክብም እንጂ ቤቱን እንስራለት በዓሉን እንደ ጥምቀት እናስከብርለት ብሎ ብቅ ያለ ግን ባተገር ሚካኤል ነው። እንግዲህ እውነቱን ስናዋጋው አሁን ሰው ፍቅሩንም ጉልበቱንም ገንዘቡንም ለሆነ ላልሆነው እያነጎደ የሚከተል ጠፋ። እንግዲህ ህዝቤ ለወቅሰው ነው ዓላማ የሚያነጻጽር ማንም የለም እና እንዴት አሉ። እርግጥ ግን አቅማቸው በላይ ሆነ እና ዳግም ምጽአት ማለት እንደ ተራ አይታይ። ዓለም ካለፈ በኋላ የምጽአትን በዓል ማን ነው የሚሰብከው? ማን ነው የሚያስተምረው? ያን ቀን በቀኝ መቆም ብቻ ናት እድል ማለት። ያን ጊዜም ዘላለም መንግስተ ሰማያት ወርሰን ነው የምንቀረው። ከመወለዱ በፊት ይወለዳል ሲባል እንደነበረው፣ ከመውረዱ በፊት ይወርዳል ሲባል እንደነበረው፣ አሁን ደግሞ ወረደ፣ ተወለደ፣ አረገ፣ ተነሳ፣ አረገ እንደተባለው ዳግም ይመጣል የምትለው ቃል ለእኔ በጣም ታላቅና የመጨረሻ ሀብተ መንግስቴ፣ ሀብተ ትንቢቴ፣ ፓርላማዬ፣ ሲኖዶሴ ናት ብዬ ጽድቅ የራሱ ብሔረ ሕያዋን ብሔረ ብፁዓን እንደሄድኩ ነው የምቆጥረው። እና የምጽአቱን በዓል ከማጥናት ብዛት ከማፍቀር ብዛት በዓሉ እንደ ጥምቀት እንዲሆን ያ እንደ ጥምቀት እንዲሆን የሚያደርገው ነገር መልእክት ካልጻፍክ አይሆንምና በራሪ መልእክት መጽሐፍ ቅዱስ የሚያህል ጽፌያለሁ። ሁለት ጠጉር ነው የሆንኩት። 84 ዓመተ ምህረት ነው አዲስ አበባ የመጣው። በመድረክ ብቅ ማለት የጀመርኩት አምና ነው። ያውም በእናንተ ቲቪ። እርግጥ በ2007 ትንሽ ብልጭ አድርጌያለሁ በራሴ በሞባይል ዝም ብላ። አሁን በደህና ጋዜጠኞች ግን በኮረና ምክንያት የኮረናን ሰው አለቀ ሲሉኝ መቼም አንችልም መንፈስ ቅዱስ የምንከተል ሰዎች መዝሙር 6ን ደጋግማችሁ ደግመዋል። እግዚኦ በመዓትከ ኢትቅሥፈኒ ወበመቅሰፍትከ ኢትገሥጸኒ የምትል መዝሙር አለች። በክፉ ጊዜ በመዓት ጊዜ ደጋግማችሁ ብትጸልዩ ታድናለች የሚለው ለእኔ ብቻ እንዴት ትጠቀማታለሁ ለብዙ ሰዎች ልስጥ ብዬ እሷን ሳወጣ ጋዜጠኛ ኤዶም አገኘችኝና በዚያ ተዋውቀን 5 6 ጊዜ በእናንተ ቲቪ ወጥቻለሁ። እና የምጽአትን መታሰቢያ እንደ ጥምቀት እንደ መስቀል እናስከብር ብሎ የሚናገረው መጽሐፍ ነው። ገና አልታተመም። ይኸው ሁለተኛ ሰው ካለ ይህን ቀርቦ አብረን እንድናሳትመው ያደርግ። ሁለተኛ በዚህ ብቻ አልመለስም፣ ትምህርትን በጂኦግራፊ ነው ማቀርበው ብዬ ከስነ ፍጥረት እስከ ዳግም ምጽአት ያሉ አብይ አብይ ቃል ኪዳኖችን በደብሩና በድንኳኑ ዲዛይን የተነሳ የስዕል ደራሲ ሆንኩኝ። ይህን ሁሉ ወደ ብዙ ዓመት አስያለሁ እና አሁን ስዕሉ እንዲያውም ላይ ወመዘክር የሚሆን መጽሐፍቶቼ በ library መልክ የሚነበቡ፣ መጽሐፍቱ በመዘክር መልክ ስዕሉ የሚታይ እስኪሆን ድረስ እያሰፋሁት መጣሁ። ከዚያ ውስጥ ግን የድንኳን ዲዛይን፣ የደብር ዲዛይን ያለኝ እና ትልቁ የሚጨበጠው ዓለምን በሙሉ በየቋንቋው እንዲያስተምር የጻፍኩት መጽሐፌ ነው። በራሪ መልእክት ይባላል። በቋሚ ይዘት ደግሞ 12ቱን ሐዋርያት በዙፋን ይዞ ቁጭ ብሎ በኢየሩሳሌም ሰማይ የዛን ቀን ለፍርድ ለአይሁድ እንዲፈርዱ ስለሾማቸው በምድር 12 መቅደስ ለነሱ፣ 13ኛው ለጌታችንና ለመብርሃን በኪዳነ ምሕረት ስም አድርጌ 13 ደብር ታሪካዊ ስነ ህንፃ ፋሲል ግንብን ላሊበላን የሚተካ ልስራ ብዬ አሁን እስከ ፕላኑ እስከ ሞዴሉ ደርሻለሁ። አሁን proposal ና ፕሮጀክት ላይ ነው ያለሁት። ይህን ሳደርግ እንጦጦ በዓሉን ልዩ በዓል መርጫ አገኘሁት። በዚያም ህንፃ አዘጋጀሁ፣ ዲዛይን አዘጋጀሁ፣ መጽሐፍት አዘጋጀሁ። አሁን ይህ መጽሐፍ አሳትመውና ያን ደብር ሲተከል ይፋ አድርጌ የማወጣው ቦታ ሲይዝ ነው ብዬ ሳጠና ኢትዮጵያ የአፍሪካ ምስራቅ፣ አዲስ አበባ እንጦጦ የኢትዮጵያ ዋና ማዕከል ህምብርት ርዕሰ ከተማችን፣ ያውም ገና ከአፄ ምኒልክ ዳግማዊ ምኒልክ ጀምራ ገና እንደ ላሊበላ፣ እንደ ላስታ፣ እንደ ጎንደር፣ እንደ አክሱም ብዙ ታሪክ ያልሰራች፣ ገና ቦሌ አየር መንገድን ኤርፖርት፣ ሸራተን ሆቴል፣ ሂልተን ምናምን። እውነት ለመናገር ምን ቱሪስት ሚስ ምንድን ነው ያለ? ያው የእሳቸው አፄ ምኒልክ የሰሩት ቤተ መንግስት ቱሪስት ይስባል። ከክፍለ ሀገር በዚያ በዚያ የሚመጣ ሰው ግን የቁልቢን ሲሶ ያህል እንኳን የሚያከብረው ቤተክርስቲያን የለም። በታሪክ እነ እንጦጦ ኪዳነ ምሕረት፣ እነ እንጦጦ የካ ሚካኤል የቀድሞ ታላቅ ምስጢር አላቸው። ግን ሰው የአዲስ አበባ ሰው ይበቃቸዋል እንጂ ከክፍለ ሀገር የሚመጣ የለም። አሁን እኔ ከክፍለ ሀገር ሁሉ የሚስመው፣ አዲስ አበባ ደግሞ የሌላ ሀገር እየሄደች እንደሳመች እንደሰጠች ስለምትኖር የአዲስ አበባን ሰው በእግሩ እንዲስምላት ብዬ እንጦጦን ደን ብቻ ምን ያደርጋል? ደኑን ለማየት ፈረንጆች አይመጡም። ዛፉ ዞሮ በዚያ ነው የመጣው። እንጦጦ ጅብ ብቻ ነው የሚያድርበት ደኑ። ደን ደግሞ አጸድ ነው። አጸድ የቤተክርስቲያን ውበትና ጌጥ ነው። ቤተክርስቲያን ደግሞ መጠመቂያችን፣ መጥረቂያችን፣ መቁረቢያችን፣ መሿሿሚያችን፣ መቀበሪያችን፣ መነሻችን ነች። ከዚህ አንዱ ደን ላይ ተወሰነ ቢሰጡኝ እንደ ኢየሩሳሌም፣ እንደ አክሱም፣ እንደ ግሸን፣ እንደ ዋልድባ፣ እንደ ጣና ገዳም አረጋታለሁ ብዬ ስነሳ የአካባቢው ሕዝብ ጋር ሄጄ በ2001 ተፈራረምኩ። በ2002 ከቀበሌው፣ ከወረዳው፣ ከክፍለ ሀገረ ስብከቱ ሊቀ ጳጳስ በፍቼ በእነ አባዱላ ገመዳ ጊዜ ከእሳቸው ቢሮ ተጽፎ ይህን ነገር ታላቅ ነገር ስላሰቡ ጥናት ተደርጎ ትብብር ይሁንላቸው ነው የተጻፈው። እስከዛሬ ተንጠልጥሎ ቀሩ።
አሁን የማንን እርዳታ ነው የሚፈልጉ?
በጣም ጥሩ። በዚህ አጋጣሚ በ2002 ተመርቶልኝ በ2007 ላይ እንደገና የመሬት አዋጅ ይለቀቅ ሲሉ ወደ ሳር ቤቶች የኦሮሚያ አካባቢ ጥበቃ፣ ወደ ኦሮሚያ ደን ማናጅመንት ኢንዱስትሪ ሲል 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 ሂዶ እንደገና ከአዲሱ አሁኑ ፕሬዚዳንት ቅሬታ ሰሚ ሂደው ካላደረጉ የእነ አባዱላ አይሰራም ተባልኩኝ። በአቶ ሙክታር ከድር ጊዜ አቶ ሙስጠፋ የተባሉ የተባረኩ ቅሬታ ሰሚ በደንብ አድርገው ከአቶ ስዩም ጋር የሱሉልታ ከንቲባ ተደዋውለው ለምን ይህን ያህል ዓመት 7 ዓመት አደከማችኋቸው አሉ። አዎ፣ 7 ዓመት ከአንድ መስሪያ ቤት ተምደክም ሰባት ሀገር ብሆን እስካሁን አግኝቼ ነበር ሂጄ ብሆን፣ ግን አንድ ጊዜ ፍቅር ስላደረብኝ እንጦጦን አለቅም ብዬ ነኝ። ለኦሮሚያም ለዚህ ሰፊ ብዙ ሕዝብና ሰፊ ቆዳ ላላት ትልቅ ታሪክ ልስጥ ነው ያሉ። ኢትዮጵያ ሀገሬ ነው እያምኜ ነው፣ በዘር በምን አላምንም አልኩኝ። ኋላ በሉስ እንደገና የቀበሌ ድጋፍና የጳጳስ ድጋፍ ያምጣሉኝ ደግሞ አመጣሁላቸው። ልክ ሊሰጡ ሲሉ ደግሞ የመልሶ የመሬት ግርግር ተነሳ። ትንሽ ይብረዳሉ። በዛ ተውኩት ተውኩት። አሁን እንደጠየቅኝ ግን በአሁኑ ሰዓት አምና ለተከበሩ ጠቅላይ ሚኒስትሩ፣ ለተከበሩ የኦሮሚያ ፕሬዚዳንት ሽመልስ አብዲሳ የሚያገናኘኝ ባገኝ ምንድነው ያ የደን ቦታ ስለሆነ ደኖች ከፌዴራል ድርጅት አጽፈው ከመጡ፣ ብልጥስ ወረቀት ካመጡ እኛ ቤተክርስቲያን እንተባበሩታለን ተብያለሁ።
ስለዚህ ፕሬዚዳንት ሽመልስ አብዲሳን ነው የሚፈልጉ?
እንደ እውነቱ እሳቸውን ነው የምፈልግ። እሳቸው ለኦሮሚያ ደንና ዱር እንስሳት ቀበና ላለው፣ እንደገና ላምበረት ላለው ለፍንፍኔ ዋና ቢሮ፣ እንደገና እኔ ዳር እዛው ዳር ለፈለኩት ቦታ እንጦጦ ከቅርንጫፍ እንጦጦ ቅርንጫፍ ላለው ቢጻፍልኝ፣ ለሱሉልታ ከንቲባና ለመሬት ማናጅመንቶች የኦሮሚያ ቢጽፉልኝ ያቺ አደሬ የተባለ ተራራ አሁንም በእኔ ስም ናት ያለች።
አመሰግናለሁ።
በዚያ ጽሁፍ እንደተጻፈች ናት። ፕላን አልገባ፣ ምንም ምክንያት የለም። ጠቅላይ ሚኒስትሩ ያሰሩት ፓርክ የለም።
ከፓርኩ ወደዛ ወደ ሱሉልታው መስመር ናት። የተከበሩ የኦሮሚያ ፕሬዚዳንት ሽመልስ አብዲሳ ይህን ነገር ህልብ አግብተውት ወደ ኦሮሚያ ደንና ዱር እንስሳት ለቀበና ለላምበረት ላለው ለእኛው ቅርንጫፍና ለሱሉልታ ከንቲባ ቢጽፉልኝ፣ እንደውም በኮረና እንትን የስራ ፈጠራ ፈጥሬ ነበር። በኮረና ጊዜ በቅርብ ርቀት በርቀት ቅርበት የሚለውን ሳይ ሰው እጁን አጣምሮ ዝም የሚል በዚህ በሚዲያ ላይ ማመልከቻ ይለመድ ብዬ በእናንተ እንደውም እንደዚህ ይህን ኮምፒውተር ሳጽፉ እየመሸ ደረሰች ሄዶ ይህን ማመልከቻ እዚህ ላነበው ነው ስል ጊዜው አጠረብን። አሁን ጊዜውን ጠብቆ በ2013 ሚያዝያ 7 ቀን አነጋገርከኝ። እንግዲህ ይህ እድል እዚህ ላይ ቢፈጠር የዓለም ሕዝብ እንደ ንብ ይከብ ነበር። ለአካባቢው ትውልድና ስራ ላጣው ወጣት ሁሉ፣ ለኢንቨስተሩ፣ ለኢንጂነሩ ሁሉ፣ ለመሐንዲሱ የስራ እድል የብዙ ዓመት የሚፈጥር ነው። እግዚአብሔር ፈቃድ ሆኖ ነው፣ ፈቃድ አምላክ ሆኖ ነውና ዋናው እውነቱን ለመናገር ምጽአተ ክርስቶስ ማለት ይህ ነው።
እሺ፣ ህንፃውን ያሳዩ።
ደብሩም ይህ ነው። ቀኝና ግራ ያቆማል ያልኩት ለሁሉ እንደ ዋጋው የሚሰጠውም ይህ ነው። ህንፃው ይኸው ይህ ነው። ይህ ህንፃ ምድር ቤት አንደኛ ደርብ፣ ሁለተኛ ደርብ አለው።
ወደ ውስጥ ነው የሚሰራው ወደ ላይ ነው?
አይ ዝም ብሎ ይሄ አሁን ለምሳሌ ይሄ ስንተኛ ፎቅ ነው?
አንደኛ ፎቅ።
ገና አንደኛ ነው። ከዚህ ቀጥሎ ያለውስ ምን ነበር?
ወደዚህ ground።
ይሄ ground ኡ ነው። ወንዶችም ሴቶችም የሚገቡበት፣ ሊቃውንት የሚገቡበት የዋዜማ የማህሌት ሲሆን ይሄኛው ደግሞ ካህናት፣ ዲያቆናት፣ ጳጳሳት የሚገቡበት ነው። ይሄ መቅደስ ቅድስት ቅኔ ማህሌት አለው። ይሄኛው ደግሞ የታቦት ማስቀመጫ ነው። ባለወልድና ኪዳነ ምሕረት ናቸው እዚህ የሚገቡትና 100 ነገድ። ከዚያ በዙሪያው ግን በምስራቅ 3፣ በምዕራብ 3፣ በሰሜን 3፣ በደቡብ 3 አንዳንድ ደርብ ብቻ ያላቸው። እንደ ፒያሳ ጊዮርጊስ ብናረገው ፒያሳ ጊዮርጊስ ቅዱስ ጊዮርጊስ ሁለት እሱ በላይ አንድ መጨመር ማለት ነው። ወይ ደግሞ ይሄ ትልቁ ኮሜርሻል ባንክ ወርቃማው አንድ ደርብ አለው። አሁን በፊት አይቼዋለሁ። ሁለተኛ ከዚያ አንድ ብቻ መጨመር። ስለዚህ 13 ጊዜ ኮሜርሻል ባንክን የሚያህል ልሰራ ተቀምጬ ዝም ብሎ ለሆነ ላልሆነው ሰው ገንዘቡ ድምስ ያደረገው ግርም ያደርገኛል። እና ይሄን ይመስላል። ይስጥልኝ።
አመሰግናለሁ።
አዎ እኔም አመሰግናለሁ። የትውልዱ ግን ዘረኝነትን ብሔርተኝነትን እየተወ አባት እናቱን ሽማግሌዎችን እያከበረ የታላላቅ ቃላቶችን እየሰማ እኛም የሃይማኖት አባቶች በተለይ እኛ አሁን የሃይማኖት አባትነት ብቻ ሳይሆን መንፈሳዊ ነን። እስኪ አሁን የትኛው ጦር መሳሪያ ነው ያዝኩት? እንግዲህ ሰይፍ ላነሳ ሰይፍ ነው ማንሳት እንግዲህ የሚባለው። ሰይፍ አንሱ አላለም፣ ጦርነት አላወጅንም። ተገደልነ፣ ተቃጠልነ፣ መገዳደል ይቁም፣ ቤተክርስቲያን መቃጠል ይቁም ስንል ይሄ ፖለቲካ ነው፣ ዘርን ተዘር የሚያጋጭ ነው የሚሉ ሰዎች በጣም የጥፋቶች ደጋፎች ናቸው። በዘመነ ቴክኖሎጂ እዚህ ያለው ቴክኖሎጂ ቢደብቀው ሳተላይት ላይ ያየዋል። ከውጭ ሀገር ደግሞ ወገን የሌለው ሀረር ቤተሰብ የሌለው ጅጅጋ ወለጋ ቤተሰብ የሌለው የለም። ሁሉም በየዓለም ያሉ ብዙ ምሁራን አሉ፣ ብዙ ምሁራን ሳይንቲስቶች አሉ። ዓለምን ሁሉ መምራት እንኳን የሚችሉ ግን ተው ይኸው ተገደሉ ይኸው ታረዱ እያሉ እያሳዩ የሚናገሩትን እየወቀሱ ገዳዮችን የሚደግፉ በእውነት እግዚአብሔር በሰማይም በምድርም የሚፈርደው ቀን ይመጣል እና ትውልዱ አስተውሉ። ይህ ዘረኝነት ብሔርተኝነት አቁሙ። የኢትዮጵያን ታሪኳን በደንብ አንብቡ። ወደፊት በተለይ በተለይ የሚመጣውን ትንቢት ጠብቁ። ትንቢቷ እጆቿን ዘርግታ ዓለምን ትባርካለች፣ ዓለምን ትመራለች፣ ዓለምን ትስባለች፣ ዓለምን ታስተናግዳለች። እንዲያውም እኔ አሁን ዓለም እንዴት ነው የምናስተናግደው? አሁን ቢመጡ ማነው ቋንቋውን ችሎ የዓለምን ቋንቋ የሚያስተምርልኝ? ማነው ቄስ ዲያቆን ንስሐ የሚሰጥ? ማነው የሚያጠምቅ? ማነው የሚያቆርብ? ስንት ጳጳስ አለኝ? ስንት ሊቃውንት አለኝ? እኒህን አደራጅተን በዚህ አጋጣሚ ጠበል አጥማቂዎችን የሚነቅፉ ደግሞ ከትልቅ አንደበቶች ስሰማ ቅር ይለኛል። ኤልሳ፣ ኤልያስ፣ ዮሐንስ መጥምቅ ጌታችን ራሱ ያጠምቁ ነበር። በምዕራፉ ጭምር ጌታ ይፈውስ ነበር። ሂድና ሰሊሆም ተጠመቅ ይል ነበር። አሁን ባይሆን ያለተሰጧቸው ያለ ብቃታቸው እናጠምቃለን የሚሉትን መገሰጥ ማሰልጠን የት መጣ ምንድነው ማለት አለ እንጂ ስንት ገዳም አድገን በኮሚኒስት በደርግ ጊዜ ብዙ ሰው እያጠመቅን ብዙ ሰው አጽንተን የቆየን አሁንም ራሱ ብዙ ሰዎች ተስፋቸው እንደውም ጠበል ነው። አርሴማ፣ ጻድቃኔ፣ ሽንቁሮ ወዘተ እየሄዱ ባይድኑ ስንቱ በአረብ ሀገር አብዶ ገንዘባቸው ተቀምጠው አሽሹ ምኑን አጥቷቸው አፍዟቸው የመጡት ሁሉ ጠበል እያዳናቸው ነው ያለ። ጠበል አጥማቂዎች ሲሉ ጠበሉን ጭምር አብ ሲነካ ወልድ ይነካ ነውና ጠበልን ጭምር እየነቀፉ ነው። በቅርብ ቀን አምና ነው የነገሩ ልጄን ብኛለኝ ባለቤት የራሱ በእርሱ ስም አልጠራም። በእርሱ እንዳዘነ ነው ሞተብኝ። አሁን እኔም ልጆችን በእሱ እንደቆምናለን። እንዲሁ መኪና ብንገዛ ምን ብንል እንጃ የለመደውን አናውቅም። ገንዘብ አይጠቅምም። መልሶ ተሰበረች እያለ ይመጣል። አምጡት እስኪ ጠበሉ አልኳቸው። ንግድ ባንክ ያልካት ዓለም ባንክ ናት። ይቅርታ ቅድም ዓለም ባንክ ማለት ነው። ዋና ድሮ ማገለግልባት አሁን ወደ ራሴ ስራ እየሮጥኩ ስል አይ አይመጣልኝም እሺ አይለኝም አሉ። እንግዳ መጥቶ ያጥምቁልኝ አሉ። ሂጂ በስንት መከራ 3 ቀን ካጠመቅኩት በኋላ በአራተኛው ቀን እምቢ ብሎ አልመጣም አለ። ያን ቀን ድርሰት ደረስኩኝ። በየቤቱ እናቱን ሚስቱን እህቱን እምቢ ለሚል አመፀኛ ሶስትዮሽ መንግስትም ባለተስፋ ባለገንዘቦችም ሶስተኛ ግን እንትን ተቋቁሞ ኤጀንሲ ይሄ እንደ ፖሊስ ያለ ህግ አስከባሪ መለዮ ለብሶ በግድ ሂዶ ያችን ሴት ያስቸገራትን ጎረምሳና ተነስ ብሎ ወስዶ ያልወድ በግድ ከዚያ ጠበል አለን የመንፈሳዊ ስራ በደንብ አስረን አሽሽ የለመዱ ይህ ሱስ በአጠቃላይ በተለይ ደግሞ ሰው አሳብዷቸውም አብዶ የሚመጡ እየቀኑ ያሳበዷቸው እነዚያን ስናጠምቃቸው ወር አይቆዩም ሲድኑ ወይ መቶ ጠበላችን መጎብኘት አብ ሲነካ ወልድ ይነካ ነውና በስመ በመሰል ባህታዊ ስንት ስራ ያለንን ስንት የፈጠራ ሰዎች ስንት የጠበል ጸጋ ያለን ይህ ሁለት ጠጉር እንዲስከውን ድረስ እኔ ራሴ ስንት ሰው ምልክቱ ዓለም ይጠየቅ። ጠበል አጥማቂ አባቶች በትክክል ማን ማን ያጠምቋችሁ ነበር? እስኪ ከአባ ገሌ ከባተ ገሪ ሚካኤል ተገሌ የተጠመቅሽ ተብሎ ከ74 ዓመተ ምህረት ጀምሮ ደባርቅ ዱር አንበሳ ነው ያደጉት። እኒህ አሁን ይህን ሲሰሙ ራሱ ብዙ ባለቤት የተዘሩ አሉ። ይህ መልካም ተቀይሯል። ጥቁር ሽበት ወጥቷል። ጥቁር ጺም ጺም ሽበት እድሜም ነው። ፊት የሚያውቁኝ የሴት መልክ የወጣት መልክ ነው እንጂ ስሜ ግን አለ። እኔ ብቻ እንኳን ስንት ሰው ያውቀኛል። አሁን እኔ ላይ ተለይተው ባታገሪካ እንዲያረጉ ሊወቀሰኝ የለም። ግን ብዙ ሰባኮች የዘመናችን አጥማቆች ጠበል ለምንድን ነው አጋንንቱ ለምን ይጠይቁታል? ተሆነ መውጣ ለምን አይሉትም? እኛ አጋንንቱን
በማን ላይ የተነሳውን ለማለት ነው።
አሁን እንደው ለምሳሌ ብዙ አጥማቆች አሁን አሉ። እነሱን ደግሜ እኔ ስለምንቃወማቸው እንጂ ብዙ አጥማቆች አሉ አሁን በየሀገሩ።
ለምን አይናገሩም? ይሄንን
ያው ወይም እሳቸውን የደገፍኩ ይመስላል፣ ወይም ደግሞ ያን የነቀፋቸውን ሰው አብሬ የተቃወሙት ይመስላል። በጠቅሉ ዝም ብሎ የ8000 ጠበል አጥማቂዎች ብሎ እንደውም አንዱ ሊቅ ያሉ ናቸው እንኳ የሐሳዊ መሲ መንገድ ጠራጊ ናቸው ያሉ ነበሩ። በፌስቡክ በምን ተወቅሰውበታል። አሁን በቅርብ ጊዜ ደግሞ እንዲህ ሲሉ ወይ ለይተው ያጠመኩ እያለ የሚነግር የሚቀልድ የሚያስት ካለ ያን ሰውዬ ለይቶ መነጋገር ነው። አለዚያ ጠበልና ጨርሶ የጠበል አጥማቂ መንቀፍ ግን ወጣቱ በሱስ በስካር ትላልቁ ሰውም በስካር ወጣቱም በተለያየ ሱስ በዝሙት በተለያየ ነገር ተነክሮ ድብልቅልቅ ብሎ እንዲቀር እንኳን ሀገር ተረካቢ ለሀገር ሸክም እንዲሆን እንኳን ሀገር ሊረከብ የሀገር ሸክም እንዲበዛ ነው ያደረጉት። እኛ ግን ለሀገር ተረካቢና ወደፊት እንትን ጥሩ መልካም ዜጋ ለመፍጠር ሶስትዮሽ ሚል እንቋቋም። ይኸው መንግስት እውቅና ይስጠን፣ ፖሊስ ይተባበረን። እንደ ፖሊስ በየቤቱ የተቸገሩትን ልጆች እያወጣ ወደ ጠበል የሚሰጥ የሚያቀርብ ሰው ይፈጠር፣ ደሞዝ የሚወሰንለት፣ ሀብታሞችም እንትን ይሁኑን share ይሁኑን። የታመመባችሁ የተቸገራችሁ ደግሞ ይኸው ደውሉልን፣ ይምጡ፣ ይቅረቡ፣ ቦታ መንግስት ይስጠኝ። ሰላማዊ እስር ቤት አዘጋጅቼ ምክር መንፈሳዊ ምክር የሚሰጡ ሃይማኖት የሚያስተምሩ የሚያጠምቁ ላዘጋጅና ይህን ትውልድ አገር ተረካቢና መልካም ዜናን መፍጠር ይቻላል እንጂ ዝም ብሎ በአፍ በተለይ ተነግሮ የሚያልፍ አይደለም።